በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ባልቴቶችን ይቀበላል የሚል ነው። እግዚአብሔርን አጋዥ ብሩክ መንፈሱን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 145 ከቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔር ስደተኞችን ይጠብቃል፣ ድሃ አደጎችንና ባልቴቶችን ይቀበላል፣ የኃጢአተኞችንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። መገስገሻችን አንተ ነህ፣ መሰማሪያችንም አንተ ነህ። የልባችን ወደብ አንተ ነህ፣ የተስፋ ሀገራችንም አንተው ነህ። የምንደርስብህ መንገድ፣ የምናውቅብህ እውነት፣ የምንኖርብህም ሕይወት አንተው ነህ። የዘላለም በሩ በመንገድ የምታነጋግረን በዘላለም ቤት የምትቀበለን አንተው ነህ። አቤቱ ጌታችን ሆይ በጠዋትም በማታም የልመናችን የስዕለታችን የአስተብቆታችን የስብሐት የውዳሴያችን አድራሻ አንተ ነህና እናመሰግንሃለን። በምድር ያሉትን የምትመራ ባለማወቅ ጨለማ፣ በኃጢአት ጨለማ፣ በክፉ ምርጫ ጨለማ፣ በነገስታት ተጽዕኖ ጨለማ የሚርመሰመሱትን የሰው ልጆችን የምትመራ እምባ ዓይናቸውን ያጨለመባቸውን ቀትሩ የጨገገባቸውን ፈተናና መከራው የማይገፋ ተራራ የማይዘለቅ ቀን የሆነባቸውን የምትመራ የምትረዳ የምታወጣ የምታሻግር ክፉን ዘመን በበጎ የምትለውጥ እግዚአብሔር በእውነት እናመሰግንሃለን። ስትነሳ በፊትህ የሚቆም የሌለ የኃያላን ኃያል ኃይልህ በኃይለኞች የማይመከት ምክርህ በነገስታት ጉባኤ የማይሻር ጥበብህ በጥበበኞች የማይተች እግዚአብሔር አንተ ስትነሳ ሞትም መቃብርም ሲኦልም ድል ይነሳሉ። ያስጨነቀን የበረታብን ነገር ሁሉ መድረሻ ያጣል። እግዚአብሔር ይነሳ ጠላቶቹም ይበተኑ ተብሎ እንደተጻፈ አቤቱ ተነሳ፣ ክፉ ሁሉ በስምህ የተበተነ ይሁን። በአመስጋኞች ቤት የምታድር እግዚአብሔር ምስጋናን የምትወድ የሚያመሰግንህንም የምታከብር በምስጋናም ድልን የምትሰጥ የወህኒውን ደጃፍ የምትከፍት በምስጋናም ባህርን የምትከፍል በምስጋናም ቅጥርን የምታፈርስ እግዚአብሔር አንተ በምስጋና ትከብራለህ፣ በምስጋናም ደግሞ ሕዝብህን ደስ ታሰኛለህ። አቤቱ ጌታችን ሆይ ተመስገን። ለልባችን ምኞት ያልተውከን እግዚአብሔር፣ የምንመኘው ብዙ ነው፣ የምንከጅለው ብዙ ነው። ሁሉን ብትሰጠን ዛሬ አንኖርም ነበረ። ሁሉ ቢከወንልን በዚህ ሰዓት በዚህም ስፍራ ለመገኘት ባልበቃን ነበረ። በመከልከል የልቦናችንን ምኞት በማረም የዛሬ ሰው ስላልከን ጌታችን ሆይ በእውነት እናመሰግንሃለን። እኔን ባሪያህን እነዚህንም ባሪያዎችህን ይቅር እንድትለን ከበደል ከኃጢአታችን ሁሉ በቀራንዮ አደባባይ በፈሰሰው በንጹሕ ደምህ እንድታጥበን አቤቱ በእውነት እንለምንሃለን። ይህችን ሀገር የሚመሩትን የሚመራውንም ሕዝብ የዓለም ወገኖችን ሁሉ በስምህ የሚያገለግሉትን የቤትህን በር ከፋቾች አገልጋዮችን ሁሉ አቤቱ ይቅር እንድትል እንማጸናለን። ጌታችን ሆይ ከርኅራኄ የተነሳ የሚፈሰውን ደም እንድታቆምልን የሚወድቀውንም የሰው ልጅን በርኅራኄ እንድትመለከትልን አቤቱ እንማጸናለን። ቀባሪ ያጣውን ሀገሩ መንደሩ ቤቱ እሳት የሆነበትን በቸርነትህ እንድታስበው ይህንን የመዓት ድርብርቦሽ ያለበትን የመከራው ሰበር የማያልቅበትን ዘመን በክፉ ዜና የተጨነቅንበትን ወራት ሁሉ እንድትለውጠው አቤቱ እንማጸናለን። ስራቸው የደረቀውን ወገኖች እንድታስባቸው መሰረታቸው ሊናድ የተቃረበውን ሁሉ እንድትደርስላቸው ከሃይማኖት ሊፈናቀሉ ከአንተም ሕይወት ሊፈናቀሉ የተቃረቡትን ሁሉ በቸርነትህ እንድትደርስላቸው እንማጸንሃለን። ጌታ ሆይ ምስክሮችን በምድር ላይ እንድታበዛ የወንጌልህም ድምፅ ደግሞ በረሃማ በሆኑት አለማወቅም በሰፈነባቸው ስፍራ ሁሉ እንዲያስተጋባ አቤቱ እንማጸንሃለን። በላያችን ላይ ጥላ የሆንከን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። በኪሩቤል ላይ የምትቀመጥ ምስጋናህ የማይጨረስ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። ቅንነትህ የሚጠብቀን የዋህነትህ የሚያኖረን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። የእጅህ ብልሃት የሚመራ ያወጣኸውንም ሕዝብ የምታስገባ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። የታመሙትን፣ የታሰሩትን፣ የተሰደዱትን፣ መሪር በሆነ በሰው አገዛዝ የተያዙትን፣ እንጀራ ያጡትን፣ ውሃ ያጡትን፣ ልብስ ያጡትን፣ ማደሪያ ያጡትን፣ በጎዳና የወደቁትን፣ ፍትሕ ያጡትን፣ የተገፉትን፣ የሚያነቡትን፣ የሚያለቅሱትን፣ ሰላም የናፈቃቸውን ሁሉ በቸርነትህ እንድታስብልን በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ በማይረሳ አእምሮ በሰማያዊት መንግሥትህ በክብር አደባባይ በማያልቀው መዝገብህ እንድታስብልን እየተጨነቁ ላሉ ሕዝቦች ለፍልስጤም ሕዝቦች ሰላምን እንድትሰጥልን በዩክሬን በራሻ ላለው ደግሞ መፍትሄ እንድታበጅለት ሰላማዊ ኢየሱስ ክርስቶስ በሰላም እንድትባርከን እንጸልያለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር ባልቴቶችን ይቀበላል የሚል ነው። ሰዎች ሲገፉን የሚቀበለን እግዚአብሔር ነው። በሰማይና በምድር ያለው መስፈርት የተለያየ ነው። ሰው የጣለውን እግዚአብሔር ያነሳል። እግዚአብሔር የጣለውን የሚያነሳው የለም። እግዚአብሔር አንዷን ባልቴት አይደለም፣ ባልቴቶችን ይቀበላል። በምድር ላይ ላሉ ግፉዓን ሰርተው ለተጣሉ የትላንት ቁንጅናቸው ጉብዝናቸው የማይታሰብላቸውን እግዚአብሔር ይቀበላል። እኛ ለአንድና ለሁለት ሰው ተስፋ መሆን እንችላለን። እግዚአብሔር ግን ለምድር መከረኞች ሁሉ መጠጊያ ነው። በመከራ ቀን የወዳጆቻችን ጆሮ ይነፈገናል። ትላንት በስስት የሚያዩን ዓይናቸውን ያጨልሙብናል። በመከራ ቀን የሚሰማ እግዚአብሔር ነው። ባልቴቶችን አባወራ የሚሆናቸው እግዚአብሔር ነው። አስታማሚያቸው እግዚአብሔር ነው። ሰዎች ሁሉ ቢሄዱ ከኛ ጋር የሚቀረው እግዚአብሔር ነው። ሃይማኖት ማለትም የሚታየውን ነገር እየከሰሩ የማይታየውን ነገር ማትረፍ ነው። እግዚአብሔር ይቀበላል። ሲቀበለን ስጋዊ ፍላጎታችንን እግዚአብሔር ይረዳዋል። ብዙዎቻችን ራበኝ፣ ጠማኝ፣ ተቸገርኩ ይሄ ያስፈልገኛል ብሎ እግዚአብሔርን መጠየቅ ነውር ይመስለን ይሆናል። አንዳንድ ሰዎችም ለስጋ ጉዳይ አይጸለይም፣ ለመንፈስ ብቻ ነው የሚጸለየው፣ ለመንፈሳዊ ነገር ብቻ ነው የሚለመነው ብለው ሊናገሩ እኛም ልናደምጥ እንችላለን። እግዚአብሔር ግን የማይለመንበት ርዕስ የለም። እኛ ያላመጣነውን ስጋ እኛ ማኖር አንችልም። እኛ ያላመጣናትን ነፍስ እኛ ማሳደር አንችልም። እግዚአብሔር የፈጠረውን እንደገና ያስተዳድራል። መፍጠር አንድ ጊዜ ነው፣ ማስተዳደር ቀጣይ ነው። የስጋችንና የነፍሳችን ፈጣሪ ከሆነ የስጋችንና የነፍሳችን መጋቢውም እርሱ ነው። የዕለት ሲሳያችንን የዕለት እንጀራችንን ዛሬ ስጠን እንለዋለን። የዕለት እንጀራን ለሆዳችን፣ የዕለት ቃልህን ለነፍሳችን ዛሬ ስጠን ማለት ነው። ምክንያቱም የሰውን ኑሮ እንጀራ ብቻ ሙሉ አያደርገውም። እንጀራ ለሆድ ነው፣ ቃሉ ለነፍስ ነው። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። ስጋቸውን እያጠገቡ ነፍሳቸውን የሚያስርቡ፣ ምውት መንፈስን ተሸክመው የሚዞሩ ኑሯቸው ያልተሟላ ናቸው። የተሟላ ኑሮ አለው የምንለው ለዕለት የሚቆርሰው እንጀራ ያለው፣ የተሟላ ኑሮ አለው የምንለው ለዕለት ቃለ እግዚአብሔርን የሚያገኝ ነው። የዕለት እንጀራችንን ዛሬ ስጠን ማለት የዕለት እንጀራን ለሆዳችን፣ የዕለት ቃልህን ለነፍሳችን ስጠን ማለት ነው። እግዚአብሔር የነፍስና የስጋችን ፈጣሪ ስለሆነ የነፍስና የስጋችንን ፍላጎት የሚሞላው እርሱ ነው። ለስጋ ፍላጎታችን ራሳችንን የምንጠራ ሰዎችንም አቤት የምንል ለነፍሳችን ብቻ እግዚአብሔርን የምናስስ አይደለንም። የሰማይ አምላክ እግዚአብሔር በሁለት ዓለም ጠቃሚያችን ነው። የስጋችንንም የነፍሳችንንም ባህሪ ተረድቶ የሚያረካ የሚያጠግብ ነው። አዎ እግዚአብሔር ባልቴቶችን ይቀበላል ስንል ይመግባቸዋል፣ ያክማቸዋል፣ ይጠልላቸዋል ማለት ነው። ይሄ ብቻ አይደለም፣ በነፍሳቸው ያጽናናቸዋል። እኔ ያለሁ፣ ባል ቢሞት እኔ ያለሁ፣ ባል የቤት ራስ ነው፣ እኔ የሕይወት ራስ ነኝ ይላቸዋል። ልጅ ቢሞትባቸው አነጋጋሪ ልጅ እኔ ነኝ፣ ጧሪ ልጅ እኔ ነኝ፣ ሰብሳቢ ልጅ እኔ ነኝ ይላቸዋል። በእውነትም ልጅ ከጦረው እግዚአብሔር የጦረው ይበልጣል። እግዚአብሔር ሁሉንም ክፍተታችንን ይሞላል። ልጅ ቢኖረን የትዳር ክፍተታችንን አይሞላም። ትዳር ቢኖረን የእናት የአባትን ክፍተት አይሞላም። እግዚአብሔር ግን በፈረሰው ቅጥር በኩል ሙሉ ሆኖ ይቆማል። ማመንማ እግዚአብሔርን ነው። በሁሉ ጊዜ በሁሉ ጉድለት የሚገኘውን እርሱን ብቻ የሚያምኑ አያፍሩም። እግዚአብሔር ባልቴቶችን ይቀበላል። በመንፈሳዊ ፍላጎታቸው እግዚአብሔር ይቀበላቸዋል። በሃይማኖት ሲደክሙ ያበረታቸዋል። በፍቅር ሲቀዘቅዙ ይለኩሳቸዋል። ተስፋቸው ሲላላ ነገን ብሩህ አድርጎ ያሳያቸዋል። ሁል ጊዜ የሃይማኖት መንገዳችን ቀጥ ያለ አይደለም። መንፈሳዊ ሙቀታችንም እንዳለ የሚኖር አይደለም። አንዳንድ ጊዜ እግዚአብሔር ትቶኛል እንላለን። ባልቴቶች በእግዚአብሔር የተተው ይመስላቸዋል። እንደ ምድር ሰማይም የተዘጋባቸው ይመስላቸዋል። እግዚአብሔር ግን ይቀበላል።
ከነ ሁሉም ስሜታቸው ይቀበላል። አንቺ አማራሪ ነሽ፣ እኔ ቤት አታድሪም አይልም እግዚአብሔር። አንተ ብሶተኛ ነህ፣ እኔ ቤት አታድርም አይልም እግዚአብሔር። እግዚአብሔር ስሜታችንን ይረዳዋል፣ ስሜታችንን ያግዘዋል። አንድ ሕፃን ልጅ ከመሬት ተነስቶ አጠገቡ ያለችውን እናቱን አጠገቡ ያለውን አባቱን የሚመግቡትን የሚያኖሩትን ትታችሁኛል፣ አትወዱኝም፣ ስለ እኔ ግድ የላችሁም ቢላቸው እንዲህማ ካልከን ተገላገልን ብለው ጥለውት አይሄዱም። ሊያስረዱትም አይሞክሩም። ልጃችን በማያውቀው ነገር እየታወከ ነው ብለው ይራሩለታል። የበለጠ ይወዱታል፣ የበለጠ ይቀርቡታል፣ የበለጠ በጎ ያደርጉለታል። እግዚአብሔር ትቶኛል ብለው የሚያስቡ ሰዎች ስሜታዊ ውጊያ ያለባቸውን እግዚአብሔር ይቀበላቸዋል። እግዚአብሔር ስሜቱን ወስዶ እውነት የሆነውን ቃሉን ይሰጣቸዋል። ስሜት እግዚአብሔር ትቶኛል ይላል፣ ቃሉ ደግሞ አልለቅህም ከቶም አልተውህም ይላል። ሁል ጊዜ የሚኖረው ስሜት ሳይሆን የሚኖረው ቃሉ ነው። እግዚአብሔር ባልቴቶችን ይቀበላል። ባልቴቶች ማለት አሮጊቶች ማለት አይደለም። ባልቴቶች እድሜያቸው ከ50 ከ60 በላይ በመሆኑ አረጋውያን አሮጊቶች ተብለው ሊጠሩ ይችላሉ። ባልቴት የምትባል ግን በአብዛኛው ልጅ የሌላት፣ በአብዛኛው ባሏ የሞተባት ወይም ደግሞ ባሏ ትቷት የሄደ ብቸኛ ሴት ነች። እግዚአብሔር ባልቴቶችን ይቀበላል። እግዚአብሔር ባልቴቶችን ብቻ አይደለም፣ ድሃ አደጎችንና ባልቴቶችን ይቀበላል ይላል። ድሃ አደግና ባልቴቶች ስሜታቸው ተመሳሳይ ነው። ውስጣዊ ሕመማቸው ዝምድና አለው። ድሃ አደግም ባልቴትም ሁለቱም ተስፋ አይደረጉም። ሕፃናትን የምንንቀው ለምንድን ነው? ተስፋ ስለማናደርጋቸው ነው። እንደ ውሻ የምናባረራቸው ለምንድን ነው? ተስፋ ስለማናደርጋቸው ነው። ባልቴትም ከዚህ በኋላ ቆንጆ፣ ከዚህ በኋላ ጎበዝ፣ ከዚህ በኋላ ባለጠጋ ትሆናለች ተብላ ተስፋ አትደረግም። ስለዚህ ድሃ አደግና ባልቴት ተመሳሳይ ስሜትን በዚህ ዓለም ላይ ያስተናግዳሉ። ድሃ አደግና ባልቴት ሁለቱም ይገፋሉ። ሰዎች ልጅን እንኳ ለመሳም ከኋላው ያለውን የቤተሰቡን አቅም ያገናዝባሉ። ድሃ አደጉን ለመሳም አይደፍሩም። ድሃ አደጉን ለመሳም ግብዝነታቸው ወደ ኋላ ይስባቸዋል። ልክ እንደዚሁ ባልቴቷም የተገፋች ናት። አጥሯ የተነቀነቀባት ናት። ንግግሯ ሚዛን የሚደፋ አይደለም። ወዲህ የሚያስፈራራ ባል፣ ወዲህ ደግሞ መታፈሪያ የሚሆኑ ልጆች ስለማይታዩላት የሌላትን ባልና ልጆች ሰዎች ይቆጥራሉ፣ ያላትን እግዚአብሔር ግን ሰዎች አያዩም። ሰዎች የሌላቸውን ገንዘብና ወገን አትመልከቱ፣ ያላቸውን እግዚአብሔር ተመልከቱ። እግዚአብሔር ወገን ለሌለው ወገን ነው። አባት እናት ለሌለው አባት እናት ነው። እንደውም ላይጠቅሙን እግዚአብሔርን የሚጋርዱብን ዘመዶችና እሴቶች ባይኖሩ እግዚአብሔር ለእኛ ሙሉ ይሆንልን ነበረ። አባትም እናትም እህትም ወንድምም ርስትም ጉልትም ለሌለው እግዚአብሔር አባቱ፣ እናቱ፣ እህቱ፣ ወንድሙ እርስትና ጉልቱ ይሆንለታል። ለዚህ ነው ብዙ የእግዚአብሔር ሰዎች በምድራቸው እግዚአብሔርን ካገኙት ይልቅ በስደት ምድር ያገኙት ይበልጣሉ።
ለምን ስንል በስደት ምድር ላይ እግዚአብሔር ሁሉ ነገራቸው ነው። የስደት ምድር አባት እናት ይናፍቃሉ እንጂ አይደርሱም። እህት ወንድም ይናፍቃሉ እንጂ አይደርሱም። አለኝ እየተባለ በሩቅ አገር ይጠራል፣ የሚደርስ የለም። የስደት ምድር ላይ እግዚአብሔርን የሚያገኙት በግራም በቀኝም በፊትም በኋላ ሲያማትሩ ያለው እግዚአብሔር ብቻ ስለሆነ ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ 12ቱ የያዕቆብ ልጆች፣ ዮሴፍ፣ ሙሴ፣ ዳዊት፣ ዳንኤል፣ ሕዝቅኤል፣ ሚልኪያስ፣ እነዚህ ሁሉ ነቢያት፣ ቅዱሳን ፓትርያርኮች፣ አበው፣ እነዚህ ሁሉ ብሩካን የእግዚአብሔር ወዳጆች በስደት ምድር እግዚአብሔርን ያገኙ ናቸው። ለምንድን ነው በስደት ምድር እግዚአብሔርን የሚያገኙት? የስደት ምድር እግዚአብሔርን ሁለመናችን ለማድረግ ስለሚያግዝ ነው። ድሃ አደግና ባልቴቶች ሁለቱም ሆድ ይብሳቸዋል። እጓለማውታ ይላሉ አፍሪካውያን፣ የሙት ልጅ ከደህና ቁርስ በኋላም ይከፋዋል ይላሉ። አዎ ድሃ አደግ ሆድ ይብሰዋል፣ ሆድ ይብሰዋል። ሰዎች ምግብ ይሰጡታል። የ10 ብር ምግብ ሰጥተው የ10,000 ብር ንግግር ይጥሉበታል። ሆዱን ሞልተው መንፈሱን ያጎርሉበታል። ልክ እንደዚሁ ባልቴትም ሆድ ይብሳታል። ብዙ ባልቴቶች በየማለዳ ተነስተው ያዜማሉ፣ ያንጎራጉራሉ፣ ያለቅሳሉ። ብዙ በአገራችን አልቃሾች የሚባሉ ደረት የሚያስመቱ ብዙ አሉ። አሁን አሁን ከአዲስ አበባ እየጠፋ መጣ እንጂ በየክፍለ ሀገሩ ይሄ ነገር የተለመደ ነው። ታዲያ እነኚህ ሰዎች አጥንተው አይደለም ወደዛ የሚገቡት፣ ልምምድ አድርገው አይደለም፣ በፍላጎትም አይደለም ወደዛ የሚገቡት። ባል ሲሞትባቸው፣ ልጅ ሲሞትባቸው፣ ዘመድ ሲቀብሩ በየማለዳው እየተነሱ ሲያንጎራጉሩ ያንቺ እኮ ድምፅ ያንተ እኮ ድምፅ ያማረ ነው፣ ምነው አስለቃሽ ብትሆኑ ይሏቸዋል። በዛው አስለቃሽ ይሆናሉ። ለራሳቸው አልቅሰው ከጨረሱ በኋላ ከተማውን ያስለቅሳሉ። ሆድ ይብሳቸዋል ባልቴቶች። በየማለዳው ሲያንጎራጉሩ የምናውቃቸው ባልቴቶች አሉ። ድምፃቸው በጣም ያሳዝናል። ነግቶ የመሸ ያህል ይሰማቸዋል። ለራሳቸው ያለቅሳሉ። ነገ የሚያለቅስልኝ የለም ብለው ስለሚያስቡ፣ ነገ የሚቀብረኝ የለም ብለው ስለሚያስቡ ለራሳቸው ያለቅሳሉ። ታዲያ ለነኚህ ወገን ከመሆን በላይ እግዚአብሔርን ምን ያስደስተዋል? እነዚህን ከመጦር በላይ እግዚአብሔር ምን ያስደስተዋል? ብዙ ባልቴቶች ልጆቻቸው የሞቱባቸው ወይም ደግሞ ባጠገባቸው የሌሉ ቢኖሩም ሊረዷቸው የማይችሉ ምስኪን ልጆች ያሏቸው፣ እነሱም ለመከራ ይኖራሉ። ልጆቻቸውንም ለመከራ ወልደው የሚኖሩ ባሎቻቸው የሞቱባቸው ብዙ ባልቴቶች አሉ። እነዚህ ባልቴቶች በጣም ብዙ ናቸው ያሉት። እኛ በመንፈሳዊ አገልግሎት ስንሄድ ለአንዳንዶች ለመርዳት እየለመንን ስንዞር በየቤቱ አባት የለም እናቶች ቀርተዋል። እነዚህ ሰዎች እድሜያቸው እንደረዘመ ነው የምናስበው። ነገር ግን ከባባድ ቀኖችን የሚገፉ ናቸው። ያ ባል የደጁን ጦርነት አሸንፎ ማርኮ ለቤቱ ብዙ በረከት ይዞ ይመጣል። ሚስቱ ደግሞ በቤት ያለውን የምትሰራ የምትሸፍን፣ የቤቱን ጦርነት የምትዋጋ ናት። ባሏን ተማምና ደጁን የማታውቅ አይነ ስውር ሆናለች። ባሏ ሲሞትባት ዓለም ይጨልምባታል። ለመነገድ ድፍረት የላትም። ወጥቶ ለመለመን የትላንት ጥሩ ኑሮ እንቅፋት ይሆንባታል። ነጭ ለብሰው የሚራቡ ብዙ ባልቴቶች አሉ።
የተቸገረውን ካልተቸገረው መለየት አቃተን፣ ማንን እንርዳ የሚል ብዙ ሰው አለ። ወገኖቼ ኢትዮጵያ ውስጥ እንዲህ የሚያስብል የተቸገረን ካልተቸገረ ለመለየት ምስጢር የሆነ ምንም አይነት ኑሮ የለም። በየሰፈሩ በየመንደሩ ነጭ ለብሰው የሚራቡ የቀበሌ ቤት አላቸው፣ ነገር ግን ቀኑ ጨልሞባቸው የሚኖሩ ብዙ ባልቴቶች አሉ። እነኚህን ባልቴቶች እግዚአብሔር ይቀበላል ሲባል እኛንን የእግዚአብሔር አምባሳደሮች፣ እኛንን የእግዚአብሔር መልእክተኞች። እግዚአብሔር በእኛ ላይ ሲያድር በዓይኖቻችን የወደቁትን ያያል፣ ለተቸገሩት በእጆቻችን ይሰዳል፣ ይሰነዝራል፣ ያጠግባል፣ በእግሮቻችን ወደ ምስኪኖች ይደርሳል። ዛሬ እግዚአብሔር ዓይን አውሱኝ እያለ ነው። ዛሬ እግዚአብሔር እጅ አውሱኝ እያለ ነው። ዛሬ እግዚአብሔር እግር አውሱኝ እያለ ነው። እንዲህ አይነት ትምህርቶች እጅግ ያስፈልጉናል። እኛ ኦርቶዶክሳውያን ሁላችንም ይህንን ቃል የምንሰማ በጸሎተ ሃይማኖት ላይ ምንም ችግር የለብንም። የማይቀበል የሚጠራጠር የለም። በአስርቱ ትእዛዛት ላይ ግን ችግር አለብን። ትልቁ ችግራችን ሃይማኖት አይደለም፣ ምግባር ነው። ከምግባር አንዱ ደግሞ ባልቴቶችን፣ ብድር የማይመልሱትን፣ የትላንት ቆንጆችን፣ የትላንት ባለሙያዎችን፣ የትላንት አሰጣጥ የሚያውቁ ሰዎችን ማሰብ ነው። ቀን ከከፋበት ቃራ የሚከፋ የሰይጣን ወዳጅ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የሰው ልጅ የሆነው ሰው ወድቆበት ነው። እግዚአብሔር የወደቀን ለማንሳት ያ ምሉ ስፉ የሆነ አምላክ ውስን ደካማ የሆነውን የሰው ሥጋ ለብሷል። እሱ የወደቀን ለማንሳት ከሰማይ ወደ ምድር ወርዷል። እኛ 1 ኪሎ ሜትር ሳንጓዝ ብዙ ባልቴቶች አጠገባችን አሉ። ወገኖቼ ጣፍጦን የበላነው ምግብ ለምንድን ነው የሚያመን? ደስ አሰኝቶን የጠጣነው መጠጥ ለምንድን ነው የሚጣላን? የእነዚህ የባልቴቶች የድሃ አደጎች ክስ ወደ ሰማይ ስለደረሰ ነው። እግዚአብሔር ለእኔ ብቻ የሚሆን በረከት አላከም። ለአንተ ብቻ ለአንቺ ብቻ የሚሆን በረከት አላከም። የብዙ የድሆች ድርሻ በእጃችን አለ። አዎ አቀባብሎ ስለሚተኩስና ስለሚገድለው ሰው ጭካኔ ብዙ እናወራለን። ካለ መስጠት የበለጠ ጭካኔ ግን የለም። ንፉግ ከመሆን የበለጠ ጭካኔ የለም። ይሄ ትምህርት ያስፈልገናል ወገኖቼ። ይሄን ትምህርት ማስፋፋት አለብን። መረዳዳት አለብን። የበረታ የደከመን ማገዝ አለበት። እሱም አንድ ቀን ይደክማል። ባልቴትና ድሃ አደግ ሁለቱም የሰው ረሃብ አለባቸው። ሰው የራባቸው፣ ሰላም የሚላቸው የራባቸው ብዙዎች ናቸው። የኔ ቢጤው ይለምናል። ታዲያ ተለማኙ ሰው ምን አለው? የኔ ወንድም እግዚአብሔር ይስጥልኝ አለው። ለማኙም እግዚአብሔር ይባርክ ዘር ይውጣልህ እያለ የምርቃት ዶፍ አወረደ። እንዴ የኔ ወንድም እኔ እኮ የለኝም እግዚአብሔር ይስጥልኝ ነው ያልኩህ አለው። እንዴ የኔ ወንድም ብለኸኛል፣ እስከ ዛሬ ሰምቼው አላቅም ይሄንን ቃል። የኔ ወንድም መባል የራባቸው ብዙዎች ናቸው። ሰጥተኸኛል ከሳንቲም በላይ እስከ ዛሬ ብዙዎች ገንዘብ ሰጥተውኛል፣ የኔ ወንድም ግን ብለውኝ አያውቁም። የኔ ወንድም መባል የራባቸው፣ ልጄ መባል የራባቸው ብዙዎች ናቸው። ብዙ የምናድናቸው ቁስለኞች አሉ። ወገኖቼ መንፈሳዊው ስራ በጣም ቀላል ነው። መንፈሳዊው ስራ በጥቂት ዘር ብዙ ፍሬ የምናገኝበት ነው። ድሃ አደግና ባልቴት የሰው ረሃብ አለባቸው። እነሱን መጎብኘት ተስፋ መስጠት፣ አይዟችሁ ማለት፣ እቅፍ አድርጎ መሳም እድሜ ይቀጥላል። እኛ ሰላም የሚለን ሰው ብዙ ነው። ስልክም ስለሰለቸን አማርጠን ነው የምናነሳው። በሳምንት አንድ ቀን የሰው ድምፅ የራባቸው፣ አንድ የስልክ ጥሪ የራባቸው ብዙዎች ናቸው። የሰው ረሃብ የላለባቸው፣ ሰው ለሌላቸው ሰው መሆን መታደል ነው፣ መታደል ነው። አሁን የምነግራችሁ ሎቶሪ፣ የህይወት ሎቶሪ ነው የምነግራችሁ። አሁን የምንማረው ስለ ትልቅ ዕድል ነው። ለድሃ አትሰጡም፣ ድሆች ለእናንተ ይሰጧችኋል። ሳንቲም ጥላችሁ ደስታ፣ እርካታ፣ የመኖር አቅምን ይዛችሁ ትመለሳላችሁ። የህይወት ጥያቄያችሁን ይመልሱላችኋል። የሆድ ጥያቄያቸውን መልሳችሁ በእውነት ለዚህ የጠራን እግዚአብሔር ስሙ የተባረከ የተቀደሰ ይሁን። እግዚአብሔር ማለዋወጥ እኮ ይችላል። እኛን ለማኝ እነገሌን ሰጪ ማድረግ ይችላል። ወገኖቼ ለዘር ከተጠራችሁ በታማኝነት ዘሩን ዝሩ። ድሃ አደግና ባልቴት ሁለቱም ይቸገራሉ። ድሃ አደጎችን ተመልከቱ። ትንሽዬ ባዝሊን፣ ትንሽ ቅባት አጥተው ፊታቸው የጥቅምቱ ብርድ የክረምቱ ብርድ አጎሳቁሎታል፣ ሰነጣጥቆታል፣ አመድ መስለዋል፣ ከንፈሮቻቸው ከስለዋል፣ ይቸገራሉ። ልብሳቸው በላያቸው ላይ አልቋል፣ ይቸገራሉ። የእንግሊዝ ንግስት ልጅ እገሌ አገር ተራበ ቢሏት እንደ አይስክሬም አይበሉም አለች አሉ። ለእሷ የመጨረሻ ምግብ አይስክሬም ነው። ቢጠፋ ቢጠፋ አይስክሬም ይጠፋሉ ያለች ይባላል። ዛሬ ወገኖቼ አንድ ሱሪ የቸገረው ሰው አለ። አንድ ጃኬት የቸገረው ሰው አለ። ችግር አለ ወገኖቼ፣ ችግር አለ። ኢትዮጵያ ውስጥ መቼም የሚወራው በጣም የሚገርም ነው። የሚወራውና የሚኖረው ነገር ያልተገናኘ ነው። ሐኪሞቹ ወጥተው የሚናገሩትን ትሰማላችሁ። ለ30 ደቂቃ ያህል በሞቀ ውሃ መታጠብ የቆዳ ችግር ያመጣል ይላሉ። እንኳን የሞቀ ውሃ የቀዘቀዘ ውሃ ሳለ ወይ? ሰው ገላውን ለመታጠብ እኮ ሲገባ እየጸለየ ነው የሚገባው። ምክንያቱም ውሃው ድርግም እንዳይል። የሚወራው ነገርና የሚኖረው የተለያየ ነው። ስጋ ወጥ በድንች መብላት የለባችሁም የሚሉ አሉ። ድንቹ ስጋ ወጡስ እንደው አለ ወይ? አንዱስ አለ ወይ? የሚወራው የሚነገረው ነገር የተለያየ ነው። በጣም ግብዞች ነን፣ አስመሳዮች ነን። ምን ገልቦ ምን ክንብንብ እንደሚባለው ነው የምንኖረው። ብዙ ድሆች አሉን፣ የሚያጣጥሩ ድሆች አሉን ወገኖቼ። ዛሬ የደላውም የደላው እንዳይመስላችሁ። የገሌ ቤት መዋኛ አለው ቢባል ዋኝቶበት አያውቅም። እንኳን ሊዋኝበት አድሮበት አያውቅም። ሲነጋ ነው የሚመጣው። የሚያቅበዘብዘን ምን ይመስላችኋል? የእነኚህ ሁሉ ድሆች ረሃብ ነው። በእግዚአብሔር ፊት እየከሰሰን ነው። ዛሬ የሰጠውን የሚበላ አለ ወይ? ድሮ ያለው ሰው ይበላል፣ ምግቡም ጤና ነው፣ ባለው ነገር ይደሰታል። ዛሬ ግን ጣር የያዘው ነው ያለው። አግኝቶ ጣር የያዘው ነው ያለው። የእነኚህ ሁሉ ረሃብ ይፋረዳል። ድሃ አደጎች፣ ባልቴቶች ሁለቱም አንድ ናቸው፣ ይቸገራሉ። ባልቴቷ ይቸግራታል። እናቶቻችሁን ላስታውሳችሁ፣ ወደ ቤታችን ይመጡ የነበሩ ባልቴቶችን አስቡ። እናቶቻችን በእጃቸው ላይ ገንዘብ ስለሌላቸው ከዱቄቱ ይቋጥሩላቸዋል፣ ከበርበሬው ይቋጥራሉ፣ ከሚጥሚጣው ይቋጥራሉ። ከሁሉ ቋጥረው እንደ እናት እናቶችን ደግፈው ይሸኛሉ። ያ ነው ዕድሜ የሰጣቸው፣ ያ ነው ደስተኛ ያደረጋቸው፣ ያ ነው በትንሽ ገቢ በብዙ በረከት እንዲኖሩ ያደረጋቸው።
ባልቴቶች ይቸገራሉ። ትንሽ የሚመስለው ነገር ይቸግራቸዋል። ድሃ አደግና ባልቴት ሁለቱም የማንነት ጥያቄ አለባቸው። ድሃ አደጉም እኔ ማነኝ ይላል። ባልቴቷም እኔ ማነኝ የምትል ናት። እኔ ያገባው ነኝ ወይስ የፈታው ነኝ? እኔ ማነኝ? ይቺ ባሏን የሸኘች፣ ይቺ የተተወች ሴት የማንነት ጥያቄ አለባት። ብዙ የሴት መብት እንሰማለን። እንዴ እነኚህ ሴቶች አይደሉም ወይ? ባልቴቶች ሴቶች አይደሉም ወይ? ለምንድን ነው ለእነርሱ የማይጮኸው? ለምንድን ነው ስለ እነርሱ አደባባይ የማይወጣው? በርዕስ የማይነገረው ለምንድን ነው? ይህችን ዓለም የሚያድናት መብት አይደለም፣ ፍቅር ነው። ፍቅር ነው የሚያድናት። ሁለቱም ድሃ አደግና ባልቴት የማንነት ጥያቄ አለባቸው። እግዚአብሔር ይቀበላቸዋል ተብሏል። ሁለቱም ድሃ አደግና ባልቴት ነገን ይፈራሉ። ድሃ አደጉ ነገ አድጌ ስራ ማን ይቀጥረኛል፣ ተያዥ ማን ይሆነኛል ይላል። ባልቴቷም ነገ ያስፈራታል። ብታመም ትላለች፣ ማን ያስታምመኛል? ብሞት ማን ይቀብረኛል? ቀባሪ በፈጣሪ፣ ቀባሪ በፈጣሪ። አንዳንድ ጊዜ የማናቀውን ሰው እንቀብራለን። መንገድ ላይ ሬሳ ገጥሞን ቀብረን እንመለሳለን። ቀባሪ በፈጣሪ ነው። ሁለቱም ነገን ይፈራሉ። ነቢዩ እግዚአብሔር ድሃ አደጎችንና ባልቴቶችን ይቀበላል ነው የሚለው። ሁለቱን በአንድነት ነው የጠቀሰው። ለምን ሁለቱም ይቀናሉ? ድሃ አደጉ አባት እናት ባለው ይቀናል፣ እህት ወንድም ባለው ይቀናል። ባልቴቷም አባወራ ባላት ሴት ትቀናለች፣ ልጆች ባሏት ሴት ትቀናለች። ሁለቱም ጅምር ናቸው። ድሃ አደግ የምንለው ወይም የሙት ልጅም የምንለው አባት እናት የሌለው አይደለም። ጅምሩ ነበረ፣ አላለቀም። አባትም አልበረከተም፣ ክዶታል። እናትም አልበረከተችም፣ ወይ ሙታለች ወይ ደግሞ ገንዳ ላይ ጥላው ተሰውራለች። ባልቴቶችም ጅምር ናቸው። ትዳርን ጀምረዋል፣ በሰርግ ጀምረዋል፣ ቤት መምራትን ጀምረዋል። ነገር ግን ወዲያው ጨልሟል። ሁለቱም ጅምር ናቸው። እግዚአብሔር ግን ይቀበላቸዋል። ሁለቱም ያለቅሳሉ። ድሃ አደግም ሁልጊዜ አልቃሻ ነው። ሆዱ ያስለቅሰዋል። የፍቅር ጥያቄው ያስለቅሰዋል። መገፋቱ ያስለቅሰዋል። የሚረዳው የለም ያስለቅሰዋል። ያቺ ባልቴትም ታለቅሳለች። እምባ በዓይኖቿ ላይ ሁል ጊዜ እንደሞላ ነው። ሰው እንኳ ሰላም ስትል እንደምን አደራችሁ የሚል ድምፅ ያስለቅሳታል። ልጆቹን ባየች ጊዜ፣ ወጣቶቹን ባየች ጊዜ እምባ አቅርራ ነው ሰላም የምትለው። ባልቴትና ድሃ አደግ የዕድሜ ጠዋትና የዕድሜ ማታ ነው። ሁለቱም አንድ ቀን ናቸው። ነገር ግን ድሃ አደጉ ጠዋት ነው ዕድሜው፣ ባልቴት ማታ ነው ዕድሜዋ። ድሃ አደጉ በጠዋቱ ጨለማ ይታገለዋል። የማታ ብርሃን የለኝም እያለች ባልቴቷ ትታገላለች። በዘጸአት 22 ቁጥር 22 ላይ ድሃ አደግና ባልቴትን ይጠቅሳል። መበለቲቱንና ድሃ አደጎችን አታስጨንቋቸው ይላል። መበለቲቱንና ድሃ አደጎችን አታስጨንቋቸው። ማስጨነቅ በምንድን ነው? ብቸኝነታቸውን እንዲረዱት በማድረግ አታስጨንቋቸው። ድሃ አደጉን አንተ ዘረቢስ አትበለው። ምንም ቢያሳዝን ቢያበሳጭ እግዚአብሔር አባት እናትን ያሳጣህ ለዚህ ነው አትበለው። መበለቲቱንም አታስጨንቋት። በግብር አታስጨንቁ መሪዎች፣ መንግስታት። ለባልቴቱ ለድሃ አደጉ ዋስትና ሁኑ። በእውነት መንግስት በምድር ላይ ያስፈለገው ለድሃና ለባልቴት ነው። ለድሃ አደግና ለባልቴቶች ነው። ባለጠጋማ ጎበዝና የግል ሰራዊቶችን ቅጥር ሰራዊቶችን አዋቅሮ መኖር ይችላል። መንግስት ያስፈለገው መበለቲቱን ድሃውን እንዲጠብቅ ነው፣ እንዲጠብቅ ነው። ዛሬ በጎዳናው ስንወጣ ባልቴቷ ላይ የሚጨክን፣ ድሃ አደጉ ላይ የሚጨክን፣ ጋሪ የሚገፋው ላይ የሚጨክን ብዙ ነው። ድሃ የሚጨክነው በድሃ ላይ ነው። ድሃ የሚበረታው በድሃ ላይ ነው። የትም አገር ሰራዊት ሲዋቀር ጉልበተኛ ደካማን እንዳያጠቃው ነው። ዛሬ ግን ጉልበተኛው አጥቂ ሳይመጣ የሰለጠነው ኃይል የራሱን ወገን ይገርፋል፣ ይመታል፣ ያስጨንቃል። ከስልጠና ስነ ስርዓቶች አንዱ ደካማ አይነካም። እኔ የሰለጠንኩት እንጀራ የምበላው ለዚህ ደካማ ዋስ ለመሆን ነው፣ ጉልበት ለመሆን ነው፣ ከአጥቂ ለመከላከል ነው ብሎ ማሰብ አለበት። የሰለጠነ ኃይል የውጭ ወራሪን ሳይቀር አይቶ የሚመክት ነው። መበለቲቱንና ድሃ አደጉን አታስጨንቋቸው። ዛሬ አልተጨነቁም ይሆን በቀበሌው? አልተጨነቁም ይሆን በክፍለ ከተማው? አልተጨነቁም ይሆን በደንብ አስከባሪው? ወገኖቼ ድሃ አደግና መበለቶች የሚያለቅሱበት ሀገር በእግዚአብሔር ችሎት ፊት የቆመ ሀገር ነው። እንዲህ አይነት አገር አይድንም። ያው ኢትዮጵያ የእግዚአብሔር ሀገር ናት እንላለን። የእግዚአብሔር ያልሆነ ሀገር የለም። ምድርና ሞላው የእግዚአብሔር ነው ነው የሚለው። እችን የሀገራችንን መቼም ስናሞናሙናት ነው የምንውለው። ግን መበለቲቱ ታለቅሳለች፣ ድሃ አደጉ ይጨነቅባታል። በቤታችን ያሉ ሰራተኞቻችንን እናስጨንቃለን። ድሃ አደግ ስለሆኑ ነው የምናስጨንቃቸው። ሁለት አስፋልት አቋርጠን የባለጠጋ ልጆችን እንስማለን። የድሃ ልጅን ግን ማየት እንኳን አንፈልግም። ብናጸዳው የሚጸዳ ብናበላው የሚያምርበት ነው። መበለቲቱ ድሃ አደጉ ተጨንቋል። በዚህ ሀገር ተጨንቋል። በቤተ ክርስቲያን ደጃፍ ላይ የመለመን ፈቃድ ተሰጣቸው እንጂ ቤተ ክርስቲያንም ደግሳ እያበላቻቸው አይደለችም። ዛሬ የተከማቸውን ገንዘብ ባንክ እንክፈትበት ወይስ ህንፃ እንስራበት የሚል ጭንቀት ላይ ነው ያለነው። ቤተ ክርስቲያን እናት ናት። ልጆቿ እየተራቡ የምታንጽ እናት የለችም። ዛሬ ቤተ ክርስቲያን በአስተማሪነት ቆማለች። በእናትነት መቆም ያስፈልጋል። የምናገለግለው ሕዝብ በረሃብ እየረገፈ፣ በጦርነት እየረገፈ፣ እኛ ገንዘብ እየጠበቅን፣ አባቶች እየተገናኙ ስለ በጀት እየተወያዩ የሚለያዩ ከሆነ ክርስቶስ ደሙን ያፈሰሰለትን ጉዳይ እየናቁ ነው። ደሙን እየረገጡ እያክፋፉ ነው። በመዝሙር 145 ቁጥር 9 እግዚአብሔር ስደተኞችን ይጠብቃል፣ ድሃ አደጎችንና ባልቴቶችን ይቀበላል ይላል። እግዚአብሔር ይመስገን። አልዓዛርና ነዌን ላስታውሳችሁ። አልዓዛር በምድር ላይ ሐር ለባሽ ነበረ። በጠባቂዎች ታጅቦ የሚወጣ የሚገባ ነበረ። የቤቱ ዙሪያውን በዘመናዊ ቋንቋ ብንጠቅሰው ካሜራዎች የተገጠሙለት፣ አነፍናፊ ውሾች በግቢ ውስጥ ያሉ፣ ዘበኞች በአራት ማዕዘን የሚጠብቁት በጣም የታፈረ ሰው ነበረ። በበሩ ላይ የሚተኛው ያ አልዓዛር የተባለ ከቁስሉ የተነሳ ውሾች ቁስሉን የሚልሱለት፣ ቁራሽ አጥቶ የሚቸገር፣ ከዛ ቤት ከሚደፋው ምግብ እያማረው ያላገኘ ሰው፣ ሁለቱም ሞቱ። በምድር ላይ ያለ ትልቅ ጸጋ፣ ባለጠጋም ድሃም፣ ንጉስም ሎሌም ሁሉም ይሞታሉ። ሞኙም ብልሁም ሁሉም ይሞታሉ። በሰማይ ሁለቱም ተገኙ። ነዌ ባለጠጋው የምድር ሀብቱ አልተከተለውም፣ የሰማይ ድሃ ሆነ። አልዓዛር የምድር ድህነቱ አልተከተለውም፣ የሰማይ ባለጠጋ ሆነ። ነዌ በሲኦል በእደ አጋንንት እጅ ወደቀ። በአብርሃም እቅፍ አልዓዛር ከበረ። በዚህ ዓለም የምናስተናግዳቸው ድሆች በሰማይ ያስተናግዱናል። በዚህ ዓለም የምናጎርሳቸው ድሆች በሰማይ ይመልሱልናል። ያዕቆብ 1 ቁጥር 27 ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። የሚገርም ነው ወገኖቼ። ንጹሕ አምልኮ ካለ አገር ይድናል፣ ጸሎት ይሰምራል፣ የምህረት ዝናብ ይርከፈከፋል፣ አገር ሰላም ይሆናል። መሪዎች በቅንነት ያስተዳድራሉ፣ ፍርድ ቤቶች ይዘጋሉ፣ ምክንያቱም ወንጀል የለም። ንጹሕ አምልኮ በምድር ላይ ሲኖር የመጣው መዓት ይመለሳል፣ የራቀው ምሕረት ይቀርባል። ንጹሕ አምልኮ ያስፈልጋል። ታዲያ ንጹሕ አምልኮ ምንድን ነው? የሰማይን መስኮት የሚከፍት ንጹሕ አምልኮ ምንድን ነው? ከእግዚአብሔር ጋር የሚያገናኝ ንጹሕ አምልኮ ምንድን ነው? ያዕቆብ 1:27 ልድገምላችሁ። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ምን ይሆን እስቲ ንገሩኝ ወገኖቼ። በሐር ጉዝጓዝ በተጌጠ መቅደስ ውስጥ መቀደስ ይሆን? ንጹሕ አምልኮ ምንድን ነው? በሽቶ በታጠነ መቅደስ ውስጥ እግዚአብሔርን መጥራት ይሆን? ንጹሕ አምልኮ ምንድን ነው? ታጥቦ ታጥኖ ነጭ ለብሶ ስመ እግዚአብሔርን መጥራት ነው? ዜማው ነው ንጹሕ አምልኮ የሚያሰኘው? ቅኔው ነው ንጹሕ አምልኮ የሚያሰኘው? ምንድን ነው? አምልኮን በሚመለከት የምታዩት ነው። አንዳንዱ ከሰሜን እስከ ደቡብ ባለው ጭፈራ ሁሉ በአምልኮ ስም እየጨፈረ ነው ያለው። የእግዚአብሔር ቤት ነው የመሸታ ቤት ነው እስኪባል ድረስ ጩኸት የሞላበት ጭፈራ የሞላበት በዓለም ያልጨረሰውን ጭፈራ በእግዚአብሔር ቤት ለመጨረስ የመጣ ብዙ ያለ ይመስላል። የምታዩት ነው። የምዕራባውያን ወንጌል መጨረሻው መፈራረስ ነው። መጨረሻው ዓለማዊነት ነው። መጨረሻው ለእግዚአብሔር የለሽነት ትውልድን ማዘጋጀት ነው። ዛሬ የምናየው በኢየሱስ ስም የሚጨፍረው ትውልድ ነገ እግዚአብሔር የለም የሚል ነው። በደንብ ተዘጋጅቷል ወገኖቼ። ድፍረትን የጀመረው ከሰማይና ከምድር ጌታ ነው። ምንም ነገርን አይፈራም። ለመካድ አይፈራም። ለመጨከን አይፈራም። ለማጋደል አይፈራም። ንጹሕ አምልኮ ምን ይሆን? ንጹሕ አምልኮ ያስፈልገናል። ያ ንጹሕ አምልኮ ምንድን ነው? እስቲ በእግዚአብሔር ዘንድ ንጹሕ አምልኮ ምንድን ነው? እየዘነጡ ወደ ሃይማኖት ስፍራ መሄድ ነው? ሽቶ እየነሰነሱ መሄድ ነው? ምንድን ነው እስቲ ወገኖቼ? የቁንጅና ውድድር ያለን የሚመስለው ዛሬ በሃይማኖት ስፍራዎች ምንድን ነው? በየውጭ ሀገሩ ሰዎች ወደ ቤተ ክርስቲያን የሚሄዱት ከኢትዮጵያ የሚያስልኩትን የአበሻ ጥለት ለማስመረቅ ነው። ምንድን ነው ንጹሕ አምልኮ? በአበሻ ልብስ በቤተ ክርስቲያን መወዳደር ነው። ለፖለቲካ የምንቃጠርበት ቦታ ስለሌለ ያንን ካምፕ ማድረግ ነው፣ ማዕከል ማድረግ ነው። ንጹሕ አምልኮ ምንድን ነው? ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። ክብር ምስጋና ለእግዚአብሔር ይሁን። ንጹሕ አምልኮ የሙት ልጅን መሰብሰብ ነው። ንጹሕ አምልኮ አቤት አቤት ማለት አይደለም። ንጹሕ አምልኮ ንጹሕ አምልኮ እሱ አይደለም ወገኖች፣ አለባበስን ማሳመር አይደለም። ንጹሕ አምልኮ ወላጆች የሌላቸውን ልጆች መቀበል ነው። ባልቴቶችን በመከራቸው መጠየቅ ነው። የሚደንቅ ነገር ነው። የመስገድ ያህል ነው። ሌሊት ሙሉ ቆሞ የመጸለይ ያህል ነው። ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ፣ ከኃጢአት ከስግብግብነት ከጭካኔ ራስን መጠበቅ ማለት ነው። ባልቴትና ድሃ አደግ በአንድነት ተጠቅሰዋል። እግዚአብሔር የአምልኳችን መስፈርት አድርጓቸዋል። ድሃ አደጎችንና ባልቴቶችን። ለእኔ የምታቀርቡልኝ ንጹሕ አምልኮ፣ ነውር የሌለበት መስዋዕት ልንገራችሁ እያለን ነው። የሞት ልጅን መሰብሰብ፣ ባልቴቶችን ብድር የማይመልሱትን መጠየቅ። ያሳደጓችሁ በልጅነታችሁ የሳሟችሁ ዛሬ ያድጋችሁ፣ ዛሬ ባለጠጋ ተብላችሁ፣ ዛሬ አግኝታችሁ፣ እነሱ ግን ዛሬም እየራባቸው ነው። እስቲ ጠይቋቸው። ነገ ሰንበት ነው፣ ጠይቋቸው። አንኳኩታችሁ ሂዱ፣ ጠይቋቸው። እግዚአብሔር ይከብራል። የመጨረሻው ቀን ጥያቄያችን ይሄ ነው። ለመጨረሻው ቀን ጥያቄ ምዕመናንን ማዘጋጀት ነው ስብከተ ወንጌል ማለት። እየተገናኙ መሟሟቅ አይደለም። እየተገናኙ መጯጯህ አይደለም። እውነተኛ አምልኮ ድሃ አደጎችን ማሰብ፣ ባልቴቶችን በመከራቸው መጠየቅ ነው። በእውነት እግዚአብሔር ስላመነን ይህን ቃል ነግሮናል። ይህንን ቃል ስለምናደርገው እግዚአብሔር ቃሉን ልኮልናል። ለአምላካችን ለእግዚአብሔር ምስጋና ይሁን። ለባልቴቶች ለድሃ አደጎች የእረፍት ዘመን ይሁንልን። አቤቱ አምላካችን ሆይ እናመሰግንሃለን። ቅዱሳን የሚባርኩ አምላካችን፣ መላእክት የሚታዘዙልህ ጌታችን፣ ቃልህን ለተመረጡት ትሰጣለህ። የቃልህ ባላደራ መሆን፣ ቃልህን መናገር መስማት የምርጦች ምርጥ መሆን ነው። በእውነት እናመሰግንሃለን። አቤቱ ጌታችን ሆይ በአንተ መደሰትን ስጠን። የሚያስደስቱ ነገሮችን በዘመናችን ሁሉ ፈልገናል። የለም ጌታ ሆይ መርካት በአንተ፣ ማረፍ በአንተ፣ መደላደል በአንተ፣ የበቃኝ ኑሮ መኖር በአንተ ነው። ጌታ ሆይ በአንተ መደሰትን አድለን፣ ምስጋናን አብዛልን። በሁሉ በተራራውም በሸለቆውም ተመስገን ማለትን አለማምደን። ስላማረርን የጠመመው አልቀናም፣ የሻከረው አልለሰለሰም። ጌታ ሆይ ምስጋናን አብዛልን። ለቃልህ ታማኝ አድርገን። ለመጨረሻው ቀን ጥያቄ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ለሚለው ለመጨረሻው ቀን ጥያቄ የነቃን የተጋን አድርገን። ጌታ ሆይ ባስጨነቀን ነገር ላይ ብርታትህን አሳየን። ጨለማችንን በስምህ ግፈፈው። ደጋፊ ያጡትን ድሃ አደጎችን አስባቸው። ባልቴቶችን በቤትህ በአደባባይ ተቀበላቸው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ወደ አንተ ሰግዳለው ሳለው በሕይወቴ፣ ላንተም እገዛለው እስከ ዕለተ ሞቴ። አንተ ነህና መድኃኒቴ የዘላለም ቤቴ፣ አንተ ነህና መድኃኒቴ የዘላለም ቤቴ። ሳይመሽብኝ ቀኑ ሳይጨልም ድንገት በጽድቅ ጎዳና ልጓዝ ወደፊት ምራኝ መንገዱን አሳየኝ እንዳልሳሳት፣ ምራኝ መንገዱን አሳየኝ እንዳልሳሳት። የነፍስ የሥጋዬ የሕይወቴም ቤዛ አትበለኝ ችላ፣ በደሌም ቢበዛ አንተን አምኜ እኖራለሁ። ወዴት እሄዳለሁ? አንተን አምኜ እኖራለሁ። ወዴት እደርሳለሁ? አንተን አምኜ እኖራለሁ። ወዴት እሄዳለሁ? አንተን አምኜ እኖራለሁ። ወዴት እደርሳለሁ?